ቅድሚያ ሁላችሁም በእውነት እኔ ቃላት የለኝም ለፍቅር ያደረጋችሁት ነገር ሁሉ የእውነት በጣም ነው ደስ ያለኝ። በተለይ ዩቲዩበሮች ማለት ነው፣ ከሌ ከሌ ማለት ነው ልበለው፣ እውነቴን ነው የምላችሁ። ሀይሚ፣ ብሩኬ፣ ማሂ፣ ሄሉ፣ ሶፊ፣ እኔ ምንም ስንቱን ስንቱን ጠርቼ ስንቱን ልትወው፣ እነ ወይና፣ እነ ማርክ፣ እነ ኧረ እንዲያው ስንቱን ብዬ ስንቱን ልጥራላችሁ። እውነት የምር ከጎኗ ስለሆናችሁ በጣም ነው የተደሰትኩት። የምሬ ነው የምላችሁ። አንጀቴን ነው የበላችኝ። እውነት ስነግራችሁ አንጀቴን ነው የበላችኝ። የኔ እናት አንጀቴን ነው የበላችኝ። በጣም ነው ያሳዘነችኝ። የምር የኔ ቆንጆ ምንም እንዳትሰበሪ እሺ የኔ እህት። ማንኛችሁም ሴቶች ብትሆኑ እንኳን ሴቶች ወንዶች ራሱ ከጎኗ ልትቆሙላት ይገባል። የምሬ ነው የምላችሁ። የምሬ ነው። ብርቱ ሴት ናት። ብርቱ እስካሁን ድረስ ራሱ ይህንን ያህል ጊዜ አለማውጣቷ፣ እንዲያውም እሷ የተናደደችበት ምክንያት ምንድን ነው? አንደኛ ደረጃ እሱ ልጅን ሚዲያ ላይ ለምን አወጣ? ልጅን ሸፋፍኜ ማሳደግ ነው የምፈልገው ነው ያለችው። ግን ከጎኗ ሆናችሁ አይዞሽ ላላችኋት እነ ስማርት፣ ኧረ ስንቱን ጠርቼ ልዘልቀው ነው። በቲክቶክማ ትለያላችሁ። በጣም ነው ያስደሰታችሁ። ትናንትና እሷን አይቼ ክፍት ብሎ የነበረ ነገር ግን በሰከንድ ወደ 27,000 ገብታለች። አሁን እግዚአብሔር ይመስገን። አሁንም ከጎኗ ሆኑላት። ሰላም ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። ትናንትና እንግዲህ ፍቅርዬን በቲክቶክ ነበረ ገና ስንሮጥ ያመሸ ነው ማለት ነው። በቃ እንትኗ ሴቧ እንዲያድግላት በቃ ቲክቶክ ላይ እየወሰድን እንዲታድግ ቶቶሎ ብለን እየፖሰትን ነበረ ማለት ነው። ትናንት አልሰራሁም ቪዲዮ፣ በጣም ነው ያሳዘነችኝ እውነት ለመናገር የኔ እናት። የሰው ፊት ማየት ራሱ ትንሽ ይከብዳል ወገኖች። ገና ልጅቷ ሕፃን እኮ ናት የኔ እናት፣ ገና ሕፃን ናት፣ ገና ልጅ ናት እኮ ፍቅር የኔ እናት። አይዞሽ ደግሞ እሺ። ይህም ቀን አልፎ ደግሞ ነገ ሌላ ቀን ስለሆነ ምንም ልትከፊ አንገትሽ ልትደፊ አይገባም የኔ ቆንጆ እሺ። ምንም እንዳታስቢና ሁላችሁም ከጎኗ ልትሆኑላት ይገባል። ማርያምን ይሄ ፍቅርን የሚያሰችና የሚያሰድብ አይደለም። በተለይ ሴት ልጅ ሆናችሁ ከፍቅር እየጎን ልትቆሙ ይገባል ባይ ነኝ፣ እንዲህ ማለት ነው። እና ፍቅርዬ የኔ እናት አይዞሽ፣ ልጅሽንም ይሰጥሻል እና በውስጥ ብታስተካክሉት ባይ ነኝ። ቢስተካከል ብታስተካክሉት። የእሷ የመናደዷ ሚስጥር ምንድን ነው? ልጄን ለምን ሚዲያ ላይ ወጣ ነው። በቃ ልጅን ሚዲያ ላይ ለምን አወጣ? ምክንያቱም ሚዲያ ላይ ይዛችሁ ስትመጡ አሁን ፋፋ ያንን ቪዲዮ ሲለቀው የልጅት የቤቢዋን ፎቶ እየቆረጡ ምናምን ብዙ ቦታ share ተደርጓል። ገባችሁና ያንን አልወደደችውም ፍቅር። ሽፍንፍና አድርጌ ማሳደግ ነው የምፈልገው እስከምታቅ ድረስ ነው ያለችውና በዛም ነው ፍቅርዬ እንደዚህ የተናደደችው። የኔ ሚስኪን አይዞሽ እሺ፣ የኔ እናት ሚስኪን የዋህ የኔ እህት ፈጣሪ ከአንቺ ጋር ይሁን፣ ፈጣሪ ይጠብቅሽ እሺ። አሉሽ አየሽ አሉሽ የሚወዱ የሚንሰፈሰፉልሽ፣ እኛ እህቶችሽ እንወድሻለን የኔ እናት እሺ፣ ምንም እንዳታስቢ ማለት ነው። እና ምን ልላችሁ ነው፣ ሁላችሁም ከፍቅር ጎን ሆኑላት፣ አይዞሽ በሏት፣ አለንልሽ በሏት። የምሬ ነው የምላችሁ፣ አለንልሽ በሏት። በተለይ በፊት እየደወላችሁ የነበራችሁ እህቶች ያላችሁ አይዞሽ በሏት፣ አለንልሽ በሏት። አንተ ደግሞ ወንድሜ እኔ አንተን ልተችም አይደለም የመጣሁት፣ በስነ ምግባር ነው የምነግርህ። ሲጀመር ያለሷ ፍቃድ ለምን ልጅቷንስ ይዘህ ሚዲያ ላይ ትወጣለህ? የእህትነት ምክሬን ነው የምመክርህ ማለት ነው። አንተም እኮ እያለቀስክ ነው የወጣኸው። አይ ነው አይቼሃለሁ ማለት ነው። እያለቀስክ ነው የወጣኸው። ግን ልጅ አልሰጥም፣ ስልክ አልሰጥም፣ ዩቲዩብ አልሰጥም ለምን አስፈለገ? ይህ አስፈላጊ እኮ አይደለም። አሁን እዚህ ደርሳችኋል እኮ አይደለ? ልጃችሁን እያሳደጋችሁ አሁን ደግሞ ነገሩን ተስማምታችሁ በምትሆኑበት መንገድ ሆናችሁ ትዳራችሁን መቀጠል ነው ብዬ ነው የማስበው። ምክንያቱም የተዋለደ ሰው መለያየት ትንሽ ይከብዳል ወገኖቼ። ያ ስለሆነ አንድ የሚሆኑበትን መንገድ መፍጠር ነው የሚሻለው ብዬ ነው የማስበው። እና ፍቅርዬ አይዞሽ እላለሁ በዚህ አጋጣሚ የምሬ ነው የምልሽ እኔ እናት ምንም እንዳይከፋሽ፣ ምንም እንዳትከፊ እሺ። አንቺ ማለት ጎበዝ ልጅ ነሽ። ከላይ ከላይ ስትስቂ ለኬ ለካ ውስጥሽ እናቴ ብዙ ነገር ይዟል የኔ እናት።
ብለሻል እኮ፣ እኔን ስስቅ እዚህ ሚዲያ ላይ ደስተኛ መስላችኋለሁ ብላለች። እውነቷን ነው ማርያምን። እያችሁ የሰው ልጅ ብዙ ነገር አለ ተውስጥ። የሰው ልጅ ሲስቅ ደስተኛ ነው ማለት አይደለም። እና ምን ልበላችሁ አላቅም፣ ብቻ የምር ብቻ ደስ ብሎኛል። Share ያረጋችሁላት ሄሉ፣ ሶፊ፣ ማሂ፣ ሃይሚ፣ ስምረት ነው ስማርት፣ ዊና፣ ቢኪ፣ ማርክ፣ ብሩኬ ደግሞ ማን ነው? ኧረ ብዙ ናቸው። በእኔ ጠርቻ አልጨርሳቸውም። እውነት ብዙ ናቸው። ሄሉዬ፣ ሶፊ፣ ሁሉም ሰው ነው share ያደረገላት። በጣም ነው ያስደሰቱኝ። በዚህ አጋጣሚ በስመ አብ እንዴት ደስ እንዲያለኝ። እኛም በአቅማችን share አረግን ባለችን follower ማለት ነው። ባለችን follower እንግዲህ በ1000 ባለችን follower እኛም በአቅማችን share አረግን። እኛማ ቲክቶካችን እየወሰድን share አደረግን እኮ፣ የእውነቴን ነው የምላቸው። Share አደረግን። ብዙ ጊዜ ነው የ post ኩት እኔ ራሱ ቲክቶክ ላይ። በቃ ነገ ታርጊያለሽ፣ በቅርብ 50K ትገቢያለሽ። እሺ የኔ እንቁ ሴት ምንም እንዳይከፋሽ፣ ሁሉም ለበጎ ነው። ቻናልሽንም ደግሞ ይመልሳል፣ ወዶም ሳይሆን በግዱ፣ ይሄ ግዴታው ነው። አልመልስም ማንም አይሰማውም ማለት ነው። ፍቅር ተስማምቶ እንጂ በጸብ አይደለም እኮ። ፍቅር ተስማምታችሁ እንጂ በጸብ የሚሆነው ነገር አንድም ነገር አይኖርም። ተስማምታችሁ ተዋዳችሁ የሚሆን ነው ፍቅር እንጂ በግዴታ ማንም ሊያደርገው የሚችል ነገር አይደለም ባይ ነኝ። እና ፍቅርዬ አይዞሽ ለማለት ነው ውዶች ብቅ ያልኩት። አይዞሽ በሏት። በተለይ ስልኳን የምታውቁ፣ ስልኳን የምታነሳላችሁ ሰዎች ምናምን ካላችሁ እባካችሁ አይዞሽ አለንልሽ፣ ከጎንሽ ነን፣ አንቺ ጠንካራ ሴት ነሽ፣ ጎበዝ ሴት ነሽ በሏት። የኔ እናት አዎ ጠንካራ ናት፣ ጎበዝ ናት፣ ብርቱ ናት። የምር እኔ ብርቱ ናት፣ አደንቃታለሁ። ብርቱ ሴት ናት። እኔ በበኩሌ በጣም ነው የማደንቃት፣ በጣም አደንቃታለሁ። ጎበዝ ናት። በዚህ ህፃንነቷ ይህንን ነገር ሌላ ቢሆን እኮ እስካሁን ድረስ ደብቆ አይቀመጥም። ጎበዝ ናት። አሁንም እሱ ስላወጣባት ነው በጣም የተናደደችው። በቃ መውጣት የለበትም ነበር ነው፣ እሱ ስላወጣባት ነው የተናደደችው። በቃ ለምን ወጣ ብላ ይሄ ነው ያናደዳት ፍቅርን። በቃ ያስለቀሳትም ይሄ ነው የኔ እናት። በቃ ልጄ መውጣት የለበትም ካሜራ ላይ በማለት ነው እንግዲህ። ቁርጥ ልጅቷ ደግሞ እሷን ነው የምትመስለው የኔ እናት። እና አይዞሽ ፍቅርዬ፣ እሺ። ለማንኛውም ከጎንሽ ነን። እግዚአብሔር ካንቺ ጋር ይሁን፣ ፈጣሪ ሰላሙን ያምጣላችሁ እላለሁ። ውድ አድማጭ ተመልካቾች ቪዲዮ ይሄን ይመስላል። ከወደዳችሁ ሀሳብ አስተያየታችሁን ስጡ። ከፍቅር ጎን ሁኑላት። ሁላችሁም ሴት ሆናችሁ ሴትም ወንድም አለለም ሁላችሁም ከፍቅር ጎን ሆኑ። ማንኛችንም ቢሆን ከፍቅር ጎን ልንቆም ይገባል። ባይሬ በምናግዛት ነገር በምንሆንላት ነገር እንሆንላታለን ማለት ነው። እና ወዳችኋለሁ። መልካም ቆይታ።